ተወዳጁ ድምፃዊ ሃጫሉ ሁንዴሳ ዛሬም የቀብር ስነስርዓቱ ተፈጽሟል። እንዳለኝ መረጃ አምቦ አካባቢ ከፍተኛ ተኩስ ይሰማ ነበረ። ከተለያየ አካባቢ የተወዳጁን ድምፃዊ አስክሬን በክብር ለማሳረፍ ወደ አምቦ ሲተም የነበረው የኦሮሞ ተወላጆችን በየቦታው በየኬላው በማገድ በፖሊስና የተለያየ መከላከያ ሰራዊት ተወዳጁ ድምፃዊ አጫሉ አስክሬን እንዲያርፍ ተደርጓል። ለምን ተፈለገ? በአሁኑ ወቅት በፍርድ ቤት ቀርበው የነበሩት ታዋቂው አክቲቪስት ጀዋር መሐመድ እና አቶ በቀለ ገርባ በአቶ ወይም በተወዳጁ ድምፃዊ አጫሉ ሞት ጋር ተጠርጥረዋል የሚል ሚዲያ ላይ እየተናፈሰ ይገኛል። ይህ የፖለቲካ ቁልቁለት መውረድ ወይም ኪሳራ መሆኑን ያመለክተናል። በስልክ መስመር ላይ ታዋቂው ፖለቲከኛ አቶ ኦልባና ሌሊሳ ይገኛሉ። ዜማውን ትንሽ ላስኪድና እንግዳዬን ይዤ እመለሳለሁ። መልካም ቆይታ። ተወዳጁ ድምፃዊ ሃጫሉ ሁንዴሳ ገና በጠዋቱ የተናገረው አለ። ስንወፍር ወይም በአለን ስንል ከጠዋቱ ይቀሉን ጀመረ እንዳለው ተቀላ። ለኦሮሞ መስዋዕትነቱን ከፈለ። ለኦሮሚያና ስለ ኦሮሞ ምድር ሲለ ሲጮህ ድምፁን ሲያሰማ የነበረው ድምፃዊ ሕይወቱ አለፈ። ዛሬም በአምቦ ስታዲየም የአጫሉ ሁንዴሳ አባት መራር መልእክት አስተላልፏል። የልጄን ደም መልሱልኝ፣ የልጄን ገዳይ አውጡልኝ ሲሉ ተደምጠዋል። እንግዳዬ አቶ ኦልባና ሌሊሳ ከሰይፈ ነበልባል ራዲዮ ጋር ቆይታ ለማድረግ ፈቅደው ስለተገኙ በአድማጮች ስምና በዝግጅት ክፍሉ ከልብ አመሰግናለሁኝ። እንደምን ዋሉ?
እግዚአብሔር ይመስገን። እንደምን ዋልክ ኢዮብ? እድሉን ስለሰጠኸኝ እኔም አመሰግናለሁ።
መልካም። እንግዲህ እስኪ በአሁኑ ወቅት ያለው እንቅስቃሴ ምን ይመስላል? የተወዳጁ ድምፃዊ አርቲስት ሃጫሉ ሁንዴሳ የቀብር ስነስርዓት ተፈጽሟል። እንዴት ነበረ ስነስርዓቱ የተፈጸመው? እናንተ እንድትገኙ አልተፈለገም። የመንግስት ባለስልጣናቶች ራሳቸው በቴሌቪዥን ሲያስተላልፉ እንደነበረ ነው እያየን የነበረው። ለምን ተፈለገ? ህዝብን በየቦታው ማገድ እውነት አግባብነት አለው ይሉኛል?
Normally እንትኑን ስታየው ቁጭ ብለን ጊዜም አላገኘንም። ባገኘን አጋጣሚ ግን እኔ በግሌ አብዛኛው ሰው በየፊናው ተሰማርተዋል። እኔ ቢሮ አካባቢ ሆኜ ያሉትን ስራዎችና ከየአካባቢ ያሉ መረጃዎችን ሳሰባስብ ነው የነበርኩት እና አንዳንዴ ስታስበው ምን እንደተፈለገና ምን እንደተሰራ እየተሰራ እንደሆነ እንኳን መለየት ነው የሚያቅተው። ግን አንድ አባት ዛሬ ወደ ማታ አካባቢ ከቀብር በኋላ ያሉንን ነገር ባነሳ ደስ ይለኛል። ምክንያቱም አልተሳካላቸውም እንጂ ሊበቀሉን በምድራችን ላይ መልሶ ሊበቀሉን ያሰቡ ሰዎች ተበቅሎናል። የገዛ ልጃችንን እንኳን እንዳንቀብር ከልክሎናል ነው የተባለው። ቀብሩ ተቀበረ ከተባለ ብዙ ድራማዎች ተናግሮ ተናግሮ የማጨርሳቸው ብዙ ድራማዎች ናቸው የተሰሩት። አስክሬኑ ባለፈበት ቦታ ባረፈበት ቤትም ገብተው ለቀስተኞችን እስከ መግደል፣ ጠዋት ወደ ቀብር እየመጡ ያሉትን ሰዎች ከተማ አትገቡም ተብሎ በየአካባቢው በየከተማው ለለቅሶ የወጡትን ሰዎች አስክሬን በሌለበት ቦታ፣ ምንም ነገር በሌለበት ቦታ ለቅሷችንን ሀዘናችንን እንገልጻለን ብሎ የወጡትን ሰዎች እስከ መግደል ነው የተደረሰው። ስለዚህ ምንድን ነው እየተደረገ ያለው የሚባለው ነገር በጣም ቁጭ ተብሎ ለጊዜው ታስቦ በጊዜ እየተወስዶበት ታስቦ ካልሆነ በስተቀር ይሄ ነው እየተደረገ ያለ ተብሎ መናገርም አይቻልም። ይሄው እንደምታየው በሚዲያ እንደምታየው ባደረ ቁጥር አዲስ ውንጀላ፣ አዲስ ስም ማጥፋት፣ አዲስ ክስ እየተፈጠረ ሁሉም ላይ ዘመቻ ነው የተደረገው። ስም ማጥፋት ነው የተደረገው። አንገት ማስደፋት ነው የተደረገው እና ምንድን ነው እየሆነ ያለው የሚለው ነገር ለጊዜው መለየትም አይቻልም። ተናግረን አንዳንዱ ማሰብም መስማትም አስፈላጊ አይደለም። እኔ አሁን ከየቦታው የሚደወልልኝን ነገር ስሰማ እጅግ ያሳፍርሃል፣ እጅግ ለመስማትም ይከብዳል። ስለዚህ ይሄ ነው የሆነው ለማለት ይከብደኛል። አሁን ባለው ሁኔታ።
መልካም አቶ ኦልባና፣ እንግዲህ የቀብር ስነስርዓት በሚፈጸምበት ሰዓት አምቦ ደውዬ አንድ ወጣት አናግሬ ነበረ። አካባቢው በተኩስ ሲናወጥ ከጀርባ የጥይት ድምፅ እንሰማ ነበረ እና ከጎርፎ ተራራ ላይ ከተለያየ አካባቢ የመጣ ኦሮሞ ታግዶ ወደ ቀብር እንዳይሄድ ተደርጓል። በፖሊስና በተለይ የአማራ ልዩ ኃይል የተባለው የፖሊስ ኃይል ነው እዛ አካባቢ ሲንቀሳቀስ እንደነበረ ወጣቱ የገለጸልኝ። ጠዋት 1 ሰዓት ላይ ፖሊስ ራሱ መጥቶ ሬሳውን ወስዶ ስቴዲየም በኦሮሚያ ፖሊስ ባንድ የቀብር ስነስርዓት ለማስደረግ ሙከራ ያደረገው። ይሄ ነገር ለምንድን ነው ሲባል ብጥብጥ እንዳይነሳ ተፈርቶ ነው የሚባል ነገር። መንግስት መልሶ ደግሞ በአሁን ሰዓት የጀዋር መሐመድንና የአቶ በቀለን በግድያ የተጠረጠሩ ሰዎች በቁጥጥር ስር ይዘናቸዋል። ላለፈው 27 ዓመት እንዲህ አይነት ድራማ ሲሰራ ነበር እና ይሄ የፖለቲካ ኪሳራ አይሆንም ወይ? ለምን አስፈለገ? አንዴ ሸኔ ገደለ፣ አንዴ ጀዋር ገደለ፣ በቀለ ገደለ፣ ከነ ቤተሰቡ በቀለንስ ማሰር ይሄ የፖለቲካ ኪሳራ አይሆንም? መግደል መሸነፍ ነው ያሉት ጠቅላይ ሚኒስትር ተሸንፎ ይሆን?
ይሄ አንድና ሁለት የለውም። Normally እኛ የመጀመሪያውን የኦሮሞ protest ትግልን ስናጠናቅቅም አሸንፈን ነው እየደረስነው። ጀዋርም ትግሉን መምራቱን በበላይነት ስላጠናቀቀ ነው ንስሐ የገቡትን ሰዎች ኑና ምሩ፣ አሻግሩ፣ ራሳችሁንም እንደገና አዘጋጁ፣ ለውድድር ተዘጋጁና ተወዳድረን እንሸናነፍ ብሎ የሰጣቸው እንጂ እስከ ዛሬ ድረስ ኢትዮጵያ ውስጥ ያልነበረውን ያሸነፈ ብቻ ሳይሆን የተሸነፉትን ሰርቆ የኛ ነው በሚሉበት ሀገር ላይ እሱ አሸንፎ የጨረሰውን ነገር ውሰዱ፣ ሜዳ እናመቻች፣ በጋራ እንወዳደር፣ ያሸነፈ ወደ ምርጫ ወደ ማስተዳደሩ እንግባ፣ ወደ ምርጫ ውድድር እንግባ ሲባል መወዳደር ይሄንን ነገር ለምሳሌ መጀመሪያ ላይ ያደረግነው ነገር ምንድን ነው? ጀዋር ወደ እኛ ፓርቲ ከመጣ በኋላ በአንዳንድ የኦሮሚያ አካባቢዎች ተንቀሳቅሰዋል። ከኛ በፊትም ከኛ በኋላም አንዳንድ አካባቢዎች ላይ ተንቀሳቅሰዋል። ምንም አይነት ከኛ ጋር ጀዋር ካለበት ቡድን ጋር በተለይ ኦብኮና ኦነግ ከፈጠሩት ጥምረት ጋር ኦሮሚያ ውስጥ መወዳደር እንደማይችሉ ሲያውቁ የመጀመሪያው ምርጫው በበሽታው ምክንያት ተሳቦ እንዲሻገር ለሌላ ጊዜ እንዲተላለፍ አደረጉ። በሚቀጥለውም ጊዜ እንደ አጋጣሚ በሽታው ቢቆምና በተባለው ጊዜ ውስጥ ምርጫ እንዳይካሄድ ጀዋርና አንዳንድ የሚሰሩትን ሰዎች ከምርጫ ለማውጣት ነው የታሰበው። በጣም የሚገርም አሁን አንዳንድ ጊዜ ፖለቲካን እየሰራ ፖለቲካን ካላወቅ፣ የፖለቲካን ሂሳብ ካላወቅ ያስቸግራል። ለምሳሌ ኦሮሞ ፖለቲካ ውስጥ ጀዋር መሐመድን በለው፣ ፕሮፌሰር መረራን በለው፣ አቶ ዳውድ ከራዳር ክልል ውጭ ወጥተዋል። እነሱን አሁን እንኳን እነሱ ሰርተው እነሱ ባልሰሩት ነገር ቀርቶ እነሱም ቢሳሳቱ እነሱን በመወንጀልና ስም በማጥፋት ከኦሮሞ ፖለቲካ ውስጥ ደረጃቸውን ማውረድ አይቻልም። እነሱ በኦሮሞ ፖለቲካ ውስጥ የመጀመሪያው ነገር እነሱ በኦሮሞ ፖለቲካ ውስጥ ከራዳር ክልል ውጪ ናቸው። ማንም ሊደርስባቸው አይችልም። ስለዚህ በዚህኛው መንገድ ከተሄደ ከመሸነፍ የበለጠ ሊደረስበት የማይችል ኪሳራ ውስጥ ነው እየተገባ ያለው። እሱም ተውና አሁን ሰሞኑ እየተደረገ ያለው ነገር ግን ምናልባት የወደፊት የኦሮሞና የኢትዮጵያን ተስፋ እያጨለመ ያለ ይመስለኛል። ከዚህ በኋላ ኦሮሞና ኢትዮጵያዊነትን ለማስታረቅ የምናደርገውን ትግል እጅግ ከባድ እንደሚያደርግብን ነው የማስበው። የኦሮሞን ትግል የደረስንበትን ደረጃ ምናልባት ዋጋ ካላስከፈለን በስተቀር ምንም ለውጥ አያመጣብንም። ግን በኢትዮጵያዊነትና በኦሮሞነት መካከል ያለውን gap እያሰፋ እየከበደብን ነው የሚሄደው። ሰሞኑ እየተደረገ ያለው ጊዜ ተወስዶ ተጠንቶ ምንድን ነው እየተደረገ ያለው? ይህ አንዳንድ ጊዜ ወንጀሎች መፈጸማቸው አይደለም፣ ከተፈጸሙ በኋላ እነዛን ወንጀሎች ወደ ቦታቸው ለመመለስ እውነቱን ለማውጣት የምትከተለው መንገድ የባሰኑ ነው የሚያበላሸው።
መልካም አቶ ኦልባና፣ እንግዲህ እስኪ በአሁኑ ወቅት በዚህ በተወዳጁ አርቲስት ሃጫሉ ሁንዴሳ የቀብር ስነስርዓት አካባቢ ላይ በርካታ ተኩሶች እና ብዙ ሰዎች እንደቆሰሉ እየተገለጸልኝ ይገኛል። ህይወቱም ያለፈ እንዳለ እየሰማን ይገኛል። ጠዋት ላይ የኦሮሞ ነጻነት ግንባር አቶ ዳውድ ኢብሳን አናግሬ ነበረ። እስኪ ኦሮሚያ እንዴት ዋለች? ፊንፊኔ ላይ ደግሞ በጎማ የሚሽከረከር ጎማ ያለው ታንክ እየተሽከረከረ እንዳለ፣ ህዝብን እያስጨነቀ እንዳለ፣ እያስፈራራ ነው። ወደ ጎፋ ወደ ቄራ አካባቢ ደግሞ የቀድሞ ስርዓት ናፋቂዎች የኦሮሞ ልጆችን ከኮንዶሚኒየም ቤት እያስወጡ እየደበደቡ እንዳለ ያለኝ መረጃ ይገልጻል። ይሄ ምን ያህል እውነት ነው? እስኪ ንገሩኝ።
እነዚህ ሁለቱ እውነት ናቸው። እኔ ትላንት አጋጣሚ ከጽህፈት ቤት ኃላፊው ጋር ስለ ሀዘን መግለጫ የወጣውን እንትን ወረቀት ላደርስላቸው ከዚህ ከሜክሲኮ ወደ እሳቸው መኖሪያ ቤት ሲሄድ ከቄራ ወደ ጎተራ የሚወስደው መንገድ ባለጎማ ተሽከርካሪ ታንክ ነው ገብቶ ያለው። መኪናዎቹን መንገዶች ሁሉ መኪናውን የሚመልሱትና መንገድ የሚያሳዩት የዚህ የከተማ የሆኑ ልጆች ሲቪል ልብስ የለበሱ ግን ትላልቅ ዱላ የያዙ እነሱ ናቸው። ሲፈልጉ ያቆማሉ፣ ሲፈልጉ እንትን ይላሉ። ከተማውን የተቆጣጠሩት እነሱ ናቸው። ወታደሩ ደግሞ በፓትሮልና በታንክ እንትን አድርጎ ነው። እኛም ወደፊት መሄድ ሲያቅተን ተመልሰን ወደ ቢሮ ገብተናል። ትላንት ይሄን አይቻለሁ። ከበቀደም ጀምሮ ለምሳሌ በቀደም አስክሬን ለመሸኘት ሄደው እስከ ዛሬ ጠዋት ወደ ቤታቸው ያልገቡ የገላን ልጆች ለቡ ላይ ታግተው 2 ቀን እንዳደሩ በስልክ መላልሰው ደውለውልኛል። ከትላንት ጀምሮ ደግሞ still እስከ ዛሬ ድረስ አሁን በአብዛኛው የከተማ ነዋሪ በራሱ ወንድ ወጥቶ እንዲጠብቅ፣ እናንተን ለመዝረፍ ከተማ የገባ ኃይል አለ፣ ባላችሁ መሳሪያ ወጥታችሁ ራሳችሁን ተከላከሉ ተብሎ አዲስ አበባ ውስጥ በሆነ ቡድን ላይ አሁን በትክክል ኤኬሌ ነው የሚለውን አጣርቶ ባይናገሩ እርስ በራሳቸው ውስጥ ለውስጥ እየተነጋገሩ ነው። አንድ እናንተን ለመዝረፍ የገባ ቡድን አለ፣ ወጣት ባላችሁ ንብረት ባላችሁ መሳሪያ ውጡና እራሳችሁን ተከላከሉ፣ ሰፈራችሁን ጠብቁ ተብሎ ሰው ሮንድ ተመድቦ ሮንድ እየጠበቀ መሆኑን እኔ ከየአካባቢው የሚደርሰኝ የስልክ ጥሪዎች ለመረዳት ችያለሁ። የኦሮሚያና የአምቦ ቀብሩን ካነሳልኝ አሁን አምቦ ላይ ብቻ አይደለም፣ የትኛውም የኦሮሚያ ክልል ለምሳሌ ሀረርን ከወሰድከው፣ አርሲን ከወሰድከው ሁሉም ቦታ ላይ እዚህ ሜታሮቢን፣ ግንደበረትን፣ የት ሰላሌን፣ ሰላሌ አሁን እስከ የተለየ አብቹኛ እኛ ድረስ ወደ 38 ሰዎች ናቸው ዛሬ ተደብድቦ ወደ እስር ቤት የገቡ፣ የቆሰሉ፣ የታሰሩ። ከየቦታው የሚመጣልን መረጃ በመላ ኦሮሚያ ትላንት ስለ ሃጫሉ ሞት ነበር ሲነሳ የነበረው። አሁን ደግሞ ምንድነው የታሰሩ ወንድሞቻችን እስካልተፈቱ ድረስ ሃጫሉ መቀበርም ብቻ ሳይሆን የነሱ መፈታትም አስፈላጊ ነው። ስለዚህ ይፈቱልን የሚል ተቃውሞ ተነሳ። እነሱ ደግሞ ግድያ፣ ድብደባ ቀጥለውበታል። ለምሳሌ ኮኮሳ ላይ ዛሬ 70 ሰው ነው በጦር መሳሪያ የተመታ።
የቆሰለ፣ ሶስት ሰዎች ለከባድ ሕክምና ወደ ሐዋሳ ሆስፒታል refer ተደርገው አራቱ እዛው አካባቢ እየታከሙ ነው። በተመሳሳይ ሁሉም ቦታ ላይ አሁን እንትኑን መግለጽ የማልችለው ብዙ ቦታዎች አሉ። ከየቦታው ነው ስልክ የሚደርስልኝ። በመላ ኦሮሚያ ነው ችግር ያለው፣ አንድ ቦታ አይደለም። አሁን ዛሬ ሰላም ዋሌ ምናምን እነሱ እንደሚሉት አይደለም። አዲስ አበባ ዙሪያ ወደ አምቦ የተባለው ደግሞ ለምሳሌ ከጠዋት 11 ሰዓት ጀምሮ አዲስ አበባ የድሮ ኬላ የሚባል ቦታ ላይ ፖሊስ መንገድ ዘግተው ወደዛ የሚሄዱትን መኪናዎችን እያጣሩ የሚፈልጉትን መኪና ያሳልፋሉ፣ የማይፈልጉትን ሰዎች ይመልሳሉ ወደ ከተማው። ስለዚህ በየቦታው በየቦታው አለ። የአምቦውን የተለየ ነገር አሁን አንዳንድ እኔ ያላጣራኋቸው የሰማኋቸው ግን ደግሞ ለሌሎች አሳልፌ መናገር፣ ለምሳሌ እናትየው ቀብር ላይ እንዳትገኝ ተከልክሏል ተብሎ ተደውሎ ተነግሮኛል። ከቀብር በኋላ ተደግሰው አሸንፈናል፣ ድል አድርገናል ተብለዋል ብለው በስልክ ደርሶኛል። እውነት ይሁን ውሸት ግን ገና የሚጣራ ነገር ነው። ስለዚህ ብዙ የማትናገራቸው ነገሮች ለመስማትም የሚከብድ ነገሮች ናቸው ያሉት።
ጠዋት እኔ የአምቦ ቀብር ላይ አቶ ኦልባና የአምቦ የአጫሉ ሁንዴሳ ቀብር ስነስርዓት ላይ አንድ ወጣት አናግሬ ነበረ። ምንድነው ወደ ቀብር ከመሄዱ በፊት የአጫሉን እናት ወና ቤተሰቡን ወረቀት ሳያነቡ እንዲፈርሙ እንደተደረጉ በግዳጅ፣ ይሄም ያደረገው መለዮ ለባሽ የሆነው ፖሊስ ይሄንን ነገር እንዳደረገ እንዳስፈረማቸው ወጣቱ በምሬት ተናግሯል። ሞተን እንኳን ሬሳችን እንዳይቀበር እየተከለከልን ነው በሚል በመራር ነገር ገልጿል። ምናልባት አዲስ ድራማ ሊወጣ ሊሆን ይችላል። ይህን እኔ የማነሳው ነገር በአሁኑ ወቅት የተፈጠረው በኦሮሚያ ውስጥ ያለው ክስተት የኢትዮጵያ ፖለቲካ በሽምግልናና በቄስ በሼክ ይፈታል፣ ጠቅላይ ሚኒስትሩ ሰው ነኝና አግዙኝ በሚል ሽምግልና እየላኩ ይገኛል። እውነት ማሞ መዘምርንም ያስገደለው ይሄ ሽምግልና ነው። በርካታ የኦሮሞ ልጆችን ያሰቀለው የሐሰት ሽምግልና ነው። ድጋሚ የኦሮሞ ነጻነት ግንባር ወታደሮችም በሽምግልና ገብተው መርዝ በልተው ብዙዎቹ ከጥቅም ውጭ የሆኑ ወጣቶቻችን አሉ። ዛሬስ ማነው ተረኛ? እውነትስ በሽምግልና ኦሮሞ ድጋሚ መመለስ አለበት? ያጫሉ ደም እንዴት ሊወጣ ይችላል?
የፖለቲካ ትንተና ከመጣ እኔ ምናልባት ለየት የሚል እይታ ነው ያለኝ መረዳት ነው። አሁን በምድር ላይ እየተደረገ ያለውን ነገር እያወራን ወደ ዋናው ትንተና ከመጣን ለኦሮሞዎች በአብዛኛው ኦሮሞ እንጂ ኦሮሞ ተቀናቃኞች አይደሉም። እኛ ብንተባበር፣ አንድ ላይ ብንቆም፣ ብንሰማማ፣ ቀድመን ብንዘጋጅ ምንም ሽምግልና መጣ ምንም ነገር መጣ ነገር የወጣ በአዲስ አበባና አዲስ አበባ ዙሪያ የደረሰ ወጣት ብቻ በአንድ አመራር በአንድ ዓላማ ተሰማምተን አንድ ላይ ብንቆም እዚሁ ላይ ያበቃል። የኦሮሞ መሞት እዚሁ ላይ ያበቃል። ችግሩ ምንድን ነው? 10 ሆነን 10 ቦታ ነው የምንቆመው። በ10 መንገድ ነው የምንሄደው። የሚለያየን የተለያየ ምክንያት የሚፈጥርብን አንድ በቀደም እኔ አንድ ነገር እመለከታለሁ። ብዙ ሰዎች ዱላ ይዞ ነው የሚሄዱት። በኦሮምኛ ምንድን ነው የሚባለው? Danqaraa baannee danqaraa walitti taane ormaaf qoraan taane። ችግሩ እኛ ጋር ነው ያለው። Rakkoon nu bira jira። ችግሩ ያለው እኛ ጋር ነው። እርስ በራሳችን እንጠላለፋለን፣ ለሌሎች ማገዶ እንሆናለን። ዛሬ በአጫሉ ምክንያት ሞት ምክንያት አደባባይ ወጥተን አንዱ አካል ሲጮህ ለምን ትጮኻለህ ብሎ በእኛ ላይ መልሶ የሚተኩሱት ደግሞ የገዛ ወንድሞቻችን ናቸው። ሽምግልና ምን ይበል፣ የፈለገው ሰው ምን ይበል፣ ወደ ቤታችን ተመልሰን የሰው ጠመንጃ ተሸክመ ወንድሜ ላይ አትተኩስ፣ ለሆዴ ብለህ ወገንህን አትካድ፣ ብለን እርስ በራሳችን ከቤታችን ወንድማችንን ልጃችንን መገሰጽ ከቻል፣ ማሳመን ከቻል ከባዕድ መጥቶ እኛ ላይ ሸክም የሚሆን የለም። በእርግጥ ትንሽም ትልቅም በኦሮሞ ላይ ሌላውን እንደሚያስተባብር እናውቃለን። ግን ሌላውን ትተን እኛ በራችን ዘግተን ብንስማማ አንድ ብንሆን፣ ከውጭ ፖለቲካ ፓርቲዎች ከገቡ፣ ኦነግም ሌሎችም ከገቡ ዛሬ 2 ዓመት ነው። በ2 ዓመት ውስጥ አንድ ግንባር እንፍጠር፣ አንድ የትግል ስትራቴጂ ብቻ እንፍጠር፣ ኦሮሞን አንድ step ወደፊት እናስኬድ፣ የኦሮሞን ጥያቄ መልስ እንዲሰጥ እናድርግ ብለን ጥያቄ ስናነሳ ሁሉም በየፊናው የሚሮጥ፣ ለጥቅም ተሽቀዳድሞ ለአሽከርነት የሚሮጥ ከአሽከርነቱ ወጥቶ ከኦሮሞ ካምፕ ቢገባ ሽምግልና መጣ ምንም መጣ ምንም ጣጣ የለም። ስለዚህ ችግሩ የሽምግልና ጉዳይ አይደለም፣ የኛ አንድ ላይ አለመብሰል ነው፣ አንድ ላይ አለመቆም ነው።
መልካም አቶ ኦልባና፣ የመጨረሻ ጥያቄ ላድርግ። ዛሬ አቶ በቀለ ከሁለት ልጆቻቸው ጋራ እንዲሁም አክቲቪስት ጀዋር መሐመድ ሌሎችም ፍርድ ቤት ቀርበዋል። የፍርድ ቤቱ ውሎ ምን ይመስላል? በቴሌቪዥን ላይ ኦቢኤን የሚባለው ቴሌቪዥን ላይ ያየሁት በአርቲስት ሃጫሉ ሁንዴሳ ግድያ የተጠረጠሩ ሰዎች ዛሬ ፍርድ ቤት ቀረቡ የሚል ፕሮፓጋንዳ እያየን ነው እና የፍርድ ቤቱ ውሎ ምን ይመስላል? ይሄንን የሰሙት የተገኝተው ይሆን? ሰው ተገኝቶ ይሆን?
ማንም አልተገኘም። እነሱ በአሳቻ ሰዓት ነው ወስዶ እንትን የሆኑት። እንደውም እዛ ፍርድ ቤት መገኘት ብቻ ሳይሆን እኔ ለስራ ስላልተመቸኝ የአቶ ጉቱ ባለቤት የቀድሞ የፓርላማ አባል የነበሩ፣ ከደንዲ ወረዳ ተመርጦ የፓርላማ አባል የነበሩ አቶ ጉቱ ባለቤትን ልኬ ነበር። በታችኛው በኩል ሲሄዱ በላይኛው፣ በላይኛው በኩል ሲሄዱ በታችኛው እያሉ ቀኑን ሙሉ ሲያመላልሷቸው ውሎ መጨረሻ ላይ እንደውም አናሳይሽም ሂጂ ከዚህ አሏት። ያሉበትን ቦታ እንኳን በአግባቡ ለቤተሰብ እየተነገረ አይደለም። ስለዚህ ምኑም አልታወቀም። ማታ 6 ሰዓት ላይ ነው ፍርድ ቤት መቅረባቸው ከቴሌቪዥን ያየ ነው። Normally የኢትዮጵያ ፍርድ ቤት ይታወቃል። አቃቤ ሕግም ፖሊስም በየሰዓቱ የወጡ መግለጫ ይሰጣሉ። ትላንት ያቀረቡትን ይቀይሩና ዛሬ ደግሞ ሌላ ይቀይራሉ። ስለዚህ የኢትዮጵያ ፍርድ ቤት ምንም 4 ኪሎ ያለው አስተሳሰብ ሳይቀየር ፍርድ ቤት ያለው ስለማይቀየር ብዙም ከዛ የሚጠበቀው ነገር የለም። ድራማ ነው። የጀዋር ሆነ የአጫሉ፣ የጀዋር እውነት ሆነ የአጫሉ ደም የሚጠበቀው ከኢትዮጵያ ፍርድ ቤት ሳይሆን ከኦሮሞ ሕዝብ ትግል ነው ብዬ ነው የማስበው። እኔ ትኩረትም አልሰጠንበትም። ግን ደግሞ እዛ ቆሞ የጠበቁትን ሰዎች ሊደርሱበት ስላልቻሉ ፍርድ ቤቱ ምንድን ነው የሆነው አናውቅም። ግን አንድ ነገር በጣም የገረመኝ እኔ ቀጠሮውን ስሰማ እኔ ሐምሌ 8፣ ሐምሌ 9 ነበር፣ ሐምሌ 6፣ ሐምሌ 9 ነበር የጠበቁት። እነሱ ግን ነሐሴ 9 ማለት ለ28 ቀን እንደ የድሮ በተሻለው የሽብር ሕግ ነሐሴ 29 ቀን መቅጠራቸው፣ ለነሐሴ 9 ቀን መቅጠራቸው በጣም የሚገርም ነገር ነው። በቃ ይህንን ያየሁት።
በጣም የሚገርመው የሽብር ህጉን ሰርዘነዋል ብለው ጠቅላይ ሚኒስትሩ የተሾሙ ጊዜ ፓርላማ ላይም ተናግረው የሽብር ህግ እንደተሰረዘ ነው የምናውቀው። የማዕከላዊ ደግሞ ወደ ሙዚየም ተቀየረ ቢባልም ዛሬ በርካታ የኦሮሞ ልጆች እየተሰቃዩ እየተገረፉበት ያለው ማዕከላዊ ነው። አቶ በቀለም ይሁን አቶ ጀዋር የታሰሩት ማዕከላዊ እንደሆነ ነው እየደረሰኝ ያለው መረጃ። በመጨረሻ ሊያስተላልፉ የሚፈልጉት መልእክት ካለ እድሉ ልስጦትና እንሰነባበት። አቶ ኦልባና።
በመጨረሻ እኔ ለኦሮሞ ምሁራኖች አሁንም ደጋግሜ ደጋግሜ ማለት የምፈልገው ለኦሮሞ ምሁራኖች በቀለም ይሁን ጀዋር በጊዜያቸው በአግባቡ የኦሮሞን ሕዝብ ትግል መርተው እዚህ ላይ አድርሰዋል። አሁን ባደረሱበት ቦታ ላይ ከአቅማቸው በላይ ሰርተው እዚህ የተሻለ ቦታ ላይ አድርሰዋል። አሁን ህዝቡ አመራር ይፈልጋል። ህዝቡ የእኛን አንድነት ይፈልጋል። ማንም የኦሮሞ ልጅ ኢትዮጵያ ሰላም እንድትሆን፣ የኢትዮጵያ እውነተኛ ብልጽግና የሚመጣ እንዲመጣ የሚፈልግ ማንኛውም ኢትዮጵያዊ ከኦሮሞ ሕዝብ ትግል ጎን ቆሞ ብቃቱና ችሎታው አለኝ የሚል ደግሞ ትግሉን ባለው አቅም እንዲደግፍ፣ አስፈላጊ በሆነበት ቦታ ላይ ደግሞ ራሱ አመራር ሆኖ ትግሉን እንዲመራ ጥሪዬን አስተላልፋለሁ። ምክንያቱም አሁን ባለው ሁኔታ ኢትዮጵያ ውስጥ ምናልባት መናገርም የማይቻልበት ደረጃ ላይ የደረስን ይመስለኛል። ምክንያቱም አሁን ትላንት ጉርሜሳ በሩ ላይ ነው ዝም ብሎ ቀኑን ሙሉ ጠመንጃ ሲተኮስበት የዋለው። ሁሉም ዛሬ በቤታቸው ነው የዋሉት። ቤት አካባቢ የተለየ ሰው ተመድቦባቸው ወደ ቢሮ መምጣት እንኳን አልቻሉም። ኢትዮጵያ ውስጥ ሆነን ምናልባት ይሄን ትግል መምራት የማይቻልበት ደረጃ ላይ ከተደረሰ ተራው የእናንተ ነው። ትግል በምርጫ አይደለም፣ በጸጋ ነው። በምርጫ አይደለም፣ በጸጋ ነው። በራሱ ውሳኔ ነው የሚገባበትና ትግሉን እነሱ ታስረዋል ተብሎ ለአንዲት ደቂቃ ሊደርስበት ከሚገባው ደረጃ እንዳይዘናጋ ትግሉን ተቀብላችሁ እንድትመሩ አደራ እላለሁ። እዚህ ያለው ቢታሰርም የፈለገ ነገር ቢሆንም የኦሮሞ ሕዝብ ትግል የበለጠ ወደፊት አንድ እርምጃ ሁለት እርምጃ እንዲሄድ እንጂ ባለበት ቦታ እንዳይቆም አደራ እላለሁ።
መልካም። የሚያሳዝነው ፊንፊኔ ላይ ከሌ እንደዚህ ሊያደርግ ነው፣ ቤተክርስቲያናችሁን ሊያቃጥሉ ነው ተብሎ ደውሉት እንደተደወለ ሰምተናል። ይሄም ደግሞ የአዲስ አበባ ከንቲባ ውሸት እንደሆነ፣ የሌለ ወሬ እንዳታወሩ በሚል ይህንን ቤተክርስቲያን የደወለውም አግባብ እንዳልሆነ ሲተቹ ሰምቻለሁኝ። ሌላው የሚያሳዝነው የኦሮሞ እናት የልጇን ሬሳ
የፈለገው ሰፈር ብትደውል እኮ አሁን ህዝቡ እኮ እንትን እኮ ነው እንዴ፣ አብረን እኮ አብረን ብሎና አብረን የተዋለን ሰዎች ናቸው እኮ። በግድ እኮ ነው መመሪያ የተላለፈላቸው። ሮንድ የሚጠብቁ አለ እኮ። አሁን ተራ ተመድቦላቸው ሮንድ ጠብቁ ተብሎ አንተ ከዚህ ሰዓት እስከዚህ ሰዓት፣ አንተ ከዚህ ሰዓት እስከዚህ ሰዓት የተባለ ሜዳ ላይ ያለው ነው። በጣም የሚገርም አንዳንድ ጊዜ እኛ መጠቀም ያልቻልነው ነገር ህዝቡ የሚያውቀውን እውነት የሚክዱ አመራሮችን እንዴት አድርጎ ሌላ ነገር እነሱ ሲናገር እንደሚያምን ህዝቡ ይህንን ነው የሚገርመኝ። ይህንን ውሸት ማጋለጥ አለመቻላችን ደግሞ ሌላ ነገር ነው። መመሪያ እነሱ ካላወቁ ወርዶ ይጠይቁ አመራሮቹ፣ ከንቲባውም ይሁን ሌሎቹ፣ የፖሊስ አዛዥም ሌሎቹም።
መልካም።
ህዝብን በህዝብ ላይ እያደራጁ ነው። ባለ በሌለ ውጣና አካባቢህን ጠብቅ፣ ድምፅ ሲሰማ ውጣ፣ ያለህን ነገር ይዘህ ውጣ ተብሎ በአዲስ አበባ ውስጥ በግልጽ በየመንደሩ ተነግሯል። ይሄ ከካዱ ልማዳቸው ነው፣ ይካዱ።
እውነት ነው። ያ እውነት ነው። ይሄንን ለመግለጽ ነው። የኦሮሞ እናት የልጇን ሬሳ ትጎትታለች። የሌላው እናት ቤተሰብ ደግሞ ፊንፊኔ ልትወረርብህ ነው፣ ራስን ተከላከል እየተባለ በመንግስት ደረጃ መሳሪያ ለህዝብ እየተበተነ ፊንፊኔ ላይ እንደፈለጉ እንዲሆኑ እየተደረገ ነው ያለው። ብዙ ኦሮሞዎች ያለቁባት ፊንፊኔ የኦሮሞ እምብርት ምድር ዛሬ ኦሮሞን እየተጠየፈች ልጇን ሬሳ እንኳን በምድሯ ላይ እንዳይቀበር ኦሮሞን አርቀው እያወጡት ይገኛል። የኦሮሞ ህዝብ ማድረግ ያለበትን እንዲያደርግ እንጠይቃለን። አቶ ወልባና ሌሊሳ ከሰይፈ ነበልባል ራዲዮ ጋር ስለነበሩት ቆይታ በአድማጮች ስምና እንዲሁም በዝግጅት ክፍሉ ከልብ አመሰግናለሁኝ። አዲስ ነገር ሲኖር ደግሜ ከህዝቦት ጋር አገናኞታለሁ። አመሰግናለሁ ለዛሬው።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
የኦሮሞ ህዝብ እንግዲህ ሳይከፋፈል እየተደረገበት ያለውን በአንድ ድምፅ፣ ድምፅ የሌለው ድምፅ መሆን እንዳለበት ይሰማናል። በተለይ በውጭ ያለው የትኛውም ፓርቲ ደጋፊ የትኛውም ይሁን ጭቁን ጭቁን ብሔረሰቦች የተቀራውም ህዝብ በአንድ ላይ ቆሞ የስርዓት ለውጡን ማካሄድ ይገባዋል። ምክንያቱም ዛሬ የኔ ቤት ስለተቃጠለ ነገ የከሌ ቤት አይቃጠልም ማለት ስህተት ነውና በጋራ እጅ ለእጅ ተያይዘው ድምፅ የሌለው ድምፅ መሆን ያስፈልጋል። አዲስ አበባ ወይም ፊንፊኔ ላይ ዛሬ ኦሮሞ በቀየው እየተገደለ፣ ሬሳው እየተጎተተ፣ ፖሊሶች ከተለያየ አካባቢ እየመጡ የፊንፊኔ ዩኒፎርም እና የኦሮሚያን ዩኒፎርም እያስለበሱ እንዲህ አይነቱ ወንጀል እያስፈጸሙ ስለሚገኙ አሁን በስልጣን ላይ ያሉት መንግስት ይህንን ነገር የኦሮሞ ሕዝብ ቆም ብሎ ሊመለከተው ይገባል እላለሁኝ። እስኪ ተወዳጁ ድምፃዊ ሃጫሉ ሁንዴሳ አየር ላይ አለ። ነፍስህን በገነት ያድርገው እላለሁ። የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች፣ እንግዲህ እስካሁን ድረስ አብሬያችሁ ቆይቻለሁ። ያለውን ነገር አዳዲስ ነገሮች ወደ እናንተ ለማድረስ ሞክራለሁኝ። መልካሙን ሁሉ እመኛለሁ። ደግሜ ለሃጫሉ ቤተሰቦች፣ ለአድናቂዎቹ በጠቅላላ እግዚአብሔር መጽናናትን እንዲሰጣችሁ እመኛለሁኝ። የኦሮሞ ሕዝብ አንድነቱን አጠናክሮ ወደፊት መገስገስ እንዳለበት ይሰማኛል። መልካም ጊዜ ይሆንላችሁ።